ጁላይ 20 የዕለቱ መልእክት ርዕስ መታዘዝ። የሰረገሎችም አለቆች ኢዮሳፍጥን ባዩ ጊዜ የእስራኤል ንጉሥ ነው አሉ። ሊጋጠሙትም ከበቡት። ኢዮሳፍጥ ግን ጮኸ፣ እግዚአብሔርም ረዳው፣ አምላኩም ከእርሱ መለሳቸው። ሁለተኛ ዜና ምዕራፍ 18 ቁጥር 31። የእግዚአብሔርን ፈቃድ ለማወቅና ለመለየት ተነሳሽነት በእኛ ውስጥ መኖሩ የሚበረታታ ልምምድ ነው። ሆኖም መጨረሻው በድርጊት መታጀብ ይኖርበታል። የእግዚአብሔርን ድምፅ ለመስማት ንቁዎች ሆነን ተግባር ላይ ግን የምንቀዘቅዝ ከሆነ ሰሚዎች ብቻ እንሆናለን። ይህ ደግሞ ከተግባር የተፋታ ወይም የተለየ ምልልስ ይሆናል። ይህም ሙሉ የሆነ ምልልስ እንዳይኖረን ያደርጋል። የዛሬው የጽሞና መልእክታችን ለተገለጠልን ለእግዚአብሔር ፈቃድ ተገቢውንና ተስማሚውን እርምጃ እንድንወስድ ወይም በሌላ አገላለጽ ታዛዦች እንድንሆን ለማድረግ ይረዳ ዘንድ መልእክቱ ተጽፏል። ንጉሥ ኢዮሳፍጥም ሆነ ንጉሥ አክዓብ እውነተኛ የሆነውን የእግዚአብሔርን ድምፅ ከነቢዩ ሚክያስ ቢሰሙም እንኳ ለእግዚአብሔር ፈቃድ ታዛዦች አልነበሩም። በነቢዩ ሚክያስ የመጣው የእግዚአብሔር ፈቃድ ወደ ሰልፍ አትውጡ የሚል ነበር። እነርሱ ግን ይህንን ድምፅ ተላልፈው ወደ ሰልፍ ወጡ። ውጤቱ አሳዛኝ ነበር። ንጉሥ አክዓብ በዚያው ቀን ሞተ። ንጉሥ ኢዮሳፍጥ ሰልፉ እርሱ ላይ እንዳነጣጠረና ሊገድሉት እንደተዘጋጁ ባየ ጊዜ ወደ እግዚአብሔር ጮኸ። በአምላክ ረድኤት ለጥቂት ከሞት ተረፈ። የእግዚአብሔርን ድምፅ ችላ በማለት በራስ መንገድ መንጎድ መዘዙ እጅግ አስከፊ መሆኑን ከእነዚህ ነገስታት እንማራለን። ዛሬም የእግዚአብሔር ፈቃድ ባልሆነ መስመር ውስጥ ገብታችሁ ነፍስ ውጪ ነፍስ ግቢ በሆነ አጣብቂኝ ሁኔታ እያለፋችሁ ከሆነ ያ የሆነው ያለመታዘዛችሁ ውጤት ቢሆንም እንኳ ምሕረቱ ብዙ የሆነ አምላክ በተቀደሰ ዙፋኑ አለና ወደ እግዚአብሔር ጩኹ። ፈቃዱን ነው መታዘዝ።